ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ ደግሞ እንዴት አድርገን ነው ከስልካችን ወደ ኮምፒውተራችን እንዴት አድርገን በብሉቱዝ አማካኝነት ፋይል መላክ እንችላለን የሚለውን አሳያችኋለሁ። እዚህ ጋር እንደምታዩት የ Bluetooth icon የለችም ማለት ነው። ስለዚህ እንዴት አድርገን ያንን የ Bluetooth icon አውጥተን መላክ እንችላለን የሚለውን አሳያችኋለሁ ማለት ነው። በቅድሚያ start የሚለውን ትነካላችሁ። Start ከነካችሁ በኋላ እዚህ ጋር setting ወደሚለው አማራጭ ትገባላችሁ ማለት ነው። Setting ላይ ከገባን በኋላ እዚህ ጋር በግራ በኩል ላይ Bluetooth and device የሚል ይመጣልናል ማለት ነው። Bluetooth and device የሚለውን አማራጭ አንድ ጊዜ click እናደርጋለን። ከዛም ከዚህ በፊት ከስልካችሁ ጋር connect ያደርጋችሁት የ Bluetooth device ኦች እዚህ ጋር ይመጡላችኋል። Then እዚህ ጋር view more device የሚለውን አማራጭ አንድ ጊዜ click እናደርጋለን ማለት ነው። View more device የሚለውን አንድ ጊዜ click ካደረግን በኋላ ወደታች ስንመጣ እዚህ ጋር send or receive file via Bluetooth የሚል አማራጭ ይመጣልናል ማለት ነው። እሱን አንድ ጊዜ click እናደርጋለን። እሱን click ካደረግን በኋላ የሚመጣልን pop up አለ ማለት ነው። ከዚህ ጋር እንደምታዩት አንደኛ ፋይል መላክ ትችላላችሁ፣ ሁለተኛ ደግሞ መቀበል ትችላላችሁ ማለት ነው። እንዴት አድርገን እንቀበላለን የሚለውን አሳያችኋለሁ ማለት ነው። እዚህ ጋር receive file የሚለውን አማራጭ አንድ ጊዜ click እናደርጋለን። Then አሁን waiting ላይ ነው ያለው ማለት ነው ኮምፒውተራችን። ስልካችሁ ላይ ትገባላችሁ። ስልካችሁ ላይ ከገባችሁ በኋላ እኔ አሁን ስልኬ ላይ ገብቻለሁ ማለት ነው። የምፈልገውን ፋይል ወደ ብሉቱዝ ለመላክ የብሉቱዝን አማራጭ በመንካት ከዛም በኋላ ስልኬ ላይ የ Bluetooth ኡ የ laptop device ይመጣልኛል ማለት ነው። እሱን አንድ ጊዜ እጫናለሁ ማለት ነው። እሱን ስጫን ልክ በዚህ መልኩ ወደ ስልኬ ከስልኬ ወደ ኮምፒውተር መላክ ችያለሁ ማለት ነው። በዚህ መልኩ ፋይላችሁን ከስልካችሁ ወደ ኮምፒውተር መላክ ትችላላችሁ ማለት ነው። ከዛም በኋላ ይሄ የምታስቀምጡበት location ነው። Location ኣችሁን ታመቻቻላችሁ ማለት ነው። Desktop ላይ ማድረግ ትችላላችሁ ወይም ደግሞ የትኛውን ቦታ ያደርጋችሁ then save የሚለውን ወይም ደግሞ finish የሚለውን አማራጭ ስትጫኑ ፋይላችሁን ማስቀመጥ ትችላላችሁ ማለት ነው። በቀጣይ አዳዲስ ፕሮግራም እንዲደርሷችሁ like ማድረግ እንዳትረሱ። መሐመድ ኮምፒውተር ቴክኖሎጂ ነኝ። መልካም ምሽት።